እሺ፣ እግዚአብሔር አምላካችን ለዲያቆን ሄኖክ፣ ለቀሲስ ዮሴፍ ቃለ ሕይወት ያሰማልን። እንዲሁም ለመዘምራን፣ ለወጣቶች፣ ለሕፃናቱ እግዚአብሔር አምላካችን ዝማሬ መላእክት ያሰማልን። የቦርድ አባላት አስመራጭ ኮሚቴውንም ያው እስካሁን ድረስ እየተንቀሳቀሱ ነው። አቶ ግርማን እግዚአብሔር አምላክ እስከ ኮሚቴው ድረስ ይጠብቅልን። ለሁሉም ነገር እግዚአብሔር አምላካችን ስሙ ይመስገን። ዘሪ ዘርን ሊዘራ ወጣ። የማቴዎስ ወንጌል ምዕራፍ 13 ከቁጥር 3። እግዚአብሔር አምላካችን እንግዲህ የሰውን ልጅ ያው እንዲሁ ዝም ብሎ ፈጥሮ እንኳን አይደለም የሰውን ልጅ ፍጥረታትን በሙሉ ፈጥሮ አልተወም። ቅድም ዲያቆን ሄኖክ የዕለቱን ወንጌል የሉቃስን ወንጌል በሚገባ አድርጎ አብራርቶልናል። ይህንን የዛሬውን ዕለት በሚገርም ሁኔታ ሦስቱም ወንጌላውያን አምልተው አስፍተው ሁሉንም ነገር ዘግበውልናል። አንደኛው ዛሬ በቅዳሴ ጊዜ የተነበበልን ሉቃስ እና ቅድም ዲያቆን ሄኖክ የገለጸልን በእንግሊዘኛው የሉቃስ ወንጌል ምዕራፍ 8 ከቁጥር 1 እስከ 15 ያለው ነው። ሁለተኛው ደግሞ የማቴዎስ ወንጌል ምዕራፍ 13 ከቁጥር 1 እስከ 23 ያለው ነው። እንዲሁም ደግሞ ሐዋርያው እና ወንጌላዊው ቅዱስ ማርቆስ ምዕራፍ 4 ከቁጥር 1 ጀምሮ እሱም ደግሞ ዘግቦልናል እና በአንድ ላይ የሚያመለክተው ዛሬ በእኛ አሁን ሙቀት ሆኖብን ሁላችንም ሙቀቱ በዛ እያለ ነው። ግን ቅድም ዲያቆን ሄኖክ እንደነገረን በዚህ ሀገር በጋ ሲሆን በእኛ ሀገር ደግሞ አሁን ክረምቱ ገባ ብለን ነው የምናስብ። በቤተ ክርስቲያናችን አቆጣጠር ከሰኔ 26 ቀን ጀምሮ እስከ መስከረም 25 ቀን ድረስ ክረምት ይባላል። አዎ፣ ዝናብ ኖረም አልኖረም ቅዱስ ያሬድ ይህንን ክረምት ዘመነ ክረምት ብሎ አስቀምጦልናል። 3 ወር ወይም ደግሞ 90 ቀኖችን በክረምት መልኩ እናስባለን። የሚነበበው ወንጌል፣ የሚሰበከው ምስባክ፣ የሚቀደሰው ቅዳሴ ደመናን፣ መብረቅን፣ ነጎድጓድን እንዲሁም ደግሞ ፍሬን፣ አዝዕርትን፣ አበባን በተመለከተ ነው የሚሆነው ማለት ነው። በዚህ መሰረት ቤተ ክርስቲያናችን ዛሬ በቅዳሴ ጊዜ በመዝሙር 147 ከቁጥር 8 ላይ እንደተገለጸው ዘይገለብቦ ለሰማይ በደመና ወያስተዴሉ ክረምተ ለምድር ዘያበቁል ሣዕረ ውስተ አድባር ብሎ በዲያቆኑ ቅዱስ ዳዊት እንደነገረን እንዳስተማረን ዛሬ ለወቅቶች መመላለስና ምክንያት የሆነውን እንዲሁም ደግሞ ወቅቱን ጠብቆ ዝናብን የሚያዘጋጀውን ጌታ፣ ሰማይን በደመና የሚሸፍነውን፣ ለምድርም ደግሞ ዝናብን፣ ጠልን፣ በረከትን የሚሰጠውን፣ በተራሮች ላይ ሳርንና ልምላሜዎችን የሚያበቅልን፣ ዛፎችን በአበባ የሚያስጌጠውን እግዚአብሔርን እንድናመሰግን እንድናመልክ ቤተ ክርስቲያን በየዓመቱ ትጋብዘናለች። ቤተ ክርስቲያን ትጋብዘናለች። ቅዱስ ያሬድም የዛሬውን መዝሙር ሲዘምር ምንድነው የሚለው? ደምፀ እገሪሁ ለዝናም ይለናል። ይህ ማለት ምንድን ነው? የዝናም ኮቴው ተሰማ ወይም የዝናም ዱካው፣ ይሄ ገና መልኩን ሳናየው በመንገድ ላይ ያለ ሰው በአሸዋም ላይ ይሁን በአስፋልትም ሲሆን የሚሰማ ነገር አለና ቅዱስ ያሬድ የዝናም ኮቴው ተሰማ ይልና ዝናብ በሚዘንብ ጊዜ ይላል። ዝናብ በሚዘንብ ጊዜ ረሃብተኞች ይጠግባሉ፣ እንደገናም ደግሞ ድሃዎች ይደሰታሉ፣ ይለናል። ዝናብ በሚዘንብ ጊዜ ድሃዎች ይደሰታሉ፣ ረሃብተኞች ደግሞ ይጠግባሉ። በምንድን ነው የሚጠግቡት? በዝናብ ምክንያት። መቼም አንድ ክረምት የገደለን የጎዳን ማንም አይጎዳም እና ያ ዝናብ ዘነበ ማለት ሀብታሞች አርሰው ኮትኩተው አዝርተው አብቅለው፣ ድሃዎች ደግሞ ከነዚያ ወይም ሰርተው ወይም በገንዘባቸው ገዝተው ስለሚያገኙ ዝናብ ከዘነበ ዘር ያለው ዘርቶ እህል እንበላለን፣ እንጠግባለን፣ ጦማችን አናድርም ብለው በዚህ ደስተኞች ይሆናሉ፣ እግዚአብሔርንም ያመሰግናሉ። ሌላውም ደግሞ እንዲሁ ረሃብተኞች በዚህ መልኩ ሲጠግቡ የሚያዝኑ ድሃዎች ደግሞ ምንም የሌላቸው ደግሞ በዚህ የሚደሰቱበት ትልቁ ነገር እግዚአብሔር እንዳልረሳቸው፣ እግዚአብሔር እችንን ጊዜ ጠብቆ ዝናቡን ስለሚሰጣቸው ይህንን ያመሰግናሉ። በመጨረሻ ምንድን ነው የሚለን? ሰንበትን ለሰው እረፍት ስለሰጠ ብሎ እግዚአብሔርን ሲያመሰግን እንሰማዋለን። እግዚአብሔር አምላካችን ከቅዱስ ያሬድ ረድኤትና በረከት ይክፈለን። እንግዲህ ወደ ዛሬው ወንጌል ስንመጣ ቅድም የሉቃስ ወንጌል ነው የተነበበልን። እኔ ደግሞ የማቴዎስ ወንጌልን ነው ዛሬ የማነበው። ሁላችንም ቃሉ አንድ አይነት ነው፣ ግን የማቴዎስ ዘርዘር ባለመልኩ ደግሞ ትንሽ የእግዚአብሔርን ቃል ስለሚያካፍለን እሱን እናያለን ማለት ነው። በዚያን ቀን ኢየሱስ ከቤተ መቅደስ ወጥቶ በባሕር አጠገብ ተቀመጠ። እርሱም በታንኳ ገብቶ እስኪቀመጥ ድረስ ብዙ ሰዎች ወደ እርሱ ተሰበሰቡ። ሕዝቡም ሁሉ በወደቡ ቆመው ነበር። በምሳሌም ብዙ ነገራቸው፣ እንዲህም አላቸው፦ እነሆ ዘሪ ሊዘራ ወጣ። እርሱም ሲዘራ አንዱን በመንገድ ላይ ወደቀ፣ ወፎችም መጥተው በሉት። ሌላውም ብዙ መሬት በሌለበት በጭንጫ ላይ ወደቀ፣ ጥልቅ መሬትም ስላልነበረው ወዲያውኑ በቀለ። ፀሐይ በወጣ ጊዜ ግን ጠወለገ፣ ስርም ስላልነበረው ደረቀ። ሌላውም በእሾህ መካከል ወደቀ፣ እሾህም ወጣና አነቀው። ሌላውም በመልካም መሬት ወደቀ፣ አንዱም 100፣ አንዱም 60፣ አንዱም 30 ፍሬ ሰጠ። የሚሰማ ጆሮ ያለው ይስማ ብሎ ይህንን ሕዝብ በተሰበሰበበት ቅድም በሉቃስ ወንጌል ሲነበብ እንደሰማነው ከእርሱ ጋር 12ቱ ሐዋርያት እርሱን ይከተሉት የነበሩ ካደረበት እያደሩ ከዋለበት እየዋሉ አብረው የበረከቱ ተሳታፊ የነበሩ ምዕመናን በሙሉ በተሰበሰቡበት፣ ከዚያም በተረፈ ደግሞ የዕለት ጉርሳቸውን ለማግኘት፣ ከበሽታ ለመዳን፣ ከጭንቀት ለመዳን ብዙ ሕዝብ ይከተሉት ስለነበር በዛን ወቅት በዚያች ሀገር ላይ አንደኛ ብዙ ሕዝብ ከተሰበሰበና ወይም ደግሞ የበላይ ነኝ ብሎ ባለስልጣን ነኝ ብሎ የሚያስብ ከሆነ ከፍ ካለ ተራራ ላይ ሆኖ መልእክት የማስተላለፍ ልምድ ስለነበር፣ ከዛም ውጭ ደግሞ ለሰው የሚመች ቦታ ተመርጦ በባሕር አጠገብ ሆኖ መልእክት ይተላለፍ ስለነበር እርሱም የጌቶች ጌታ ነኝ፣ የንጉሶች ንጉሥ ነኝ፣ የኃያላን ኃያል ነኝ፣ የድንግል ማርያም ልጅ ኢየሱስ ክርስቶስ ነኝ ሲል መልእክቱን በባሕር አጠገብ ቆሞ በምሳሌ ያስተምራቸው ነበር ይለናል። የእግዚአብሔር ቃል መቼም የሚቀበለኝ የለም ብሎ ዝም ተብሎ አይታደርም። ምክንያቱም ወንዞች የሚጠጣም የለም ብለው ከመውረዳቸው ከመፍሰሳቸው እንደማይቆሙ ሁሉ ክረምትም ቢሆን የሚዘራ ስለሌለ የሚያበቅል ስለሌለ ዘንድሮ ዝናብ አልዘንብም ብሎ ራሱን መከልከል እንደማይችል ሁሉ የእግዚአብሔር ቃልም ቢሆን ሰው እስካለ ድረስ፣ የሚድን ሰው እስካለ ድረስ፣ ኃጢአተኛ እስካልተወገደ ድረስ፣ ኃጢአት በምድር ላይ እስካልተነቀለ ድረስ፣ እንደገና ደግሞ ጥንተ ጠላታችን ዲያብሎስ እስካልተሸነፈ ድረስ የእግዚአብሔር ቃል አይቆምም። ጌታችን መድኃኒታችን ኢየሱስ ክርስቶስ 3 ዓመት ከ3 ወር ተመላልሶ ማስተማር ለእርሱ አይጠበቅበትም ነበር። ሞቱ፣ መታመሙ፣ መሰቀሉ፣ መነሳቱ ይህ ሁሉ በቂው ነበረ። ነገር ግን ነገ በፍርድ አደባባይ የሚቆም ስላለ እንደገናም ደግሞ በመልዕልተ መስቀል መሰቀሉን በመስቀሉ የሚያምን ሰው ስለሚያስፈልግ፣ በሞቱ የሚያምን ሰው ስለሚያስፈልግ፣ በትንሣኤው የሚያምን ሰው ስለሚያስፈልግ፣ በዕርገቱ የሚያምን ሰው ስለሚያስፈልግ፣ በዳግም ምጽአቱ የሚያምን ሰው ስለሚያስፈልግ ጌታችን መድኃኒታችን ኢየሱስ ክርስቶስ ክብር ይግባውና በዘመነ ስጋዌው በየአቅጣጫው እየተዘዋወረ ሲያስተምር እንመለከተዋለን። ሐዋርያት ይህንን ሁሉ ካዳመጡ በኋላ ሕዝቡን አሰናብቶ ይህንን ነገር ነግሯቸው በሚገባቸው ቋንቋ በሚረዳቸው ነገር ነግሯቸው ሐዋርያት ግራ ገባቸውና ይጠይቁት ጀመር። ጌታ ሆይ ምንድን ነው ይሄ ያስተማርኸው ትምህርት? ምንድን ነው ይሄ የነገርከን ነገር? እንዲህስ በምሳሌ ማስተማር መናገር ምን አስፈለገ? ብለው ሐዋርያት ቀረብ ብለው ጠየቁት እና ጌታችን መድኃኒታችን ኢየሱስ ክርስቶስ ያላቸው ምንድን ነው? ለእናንተ አላቸው፣ ለሐዋርያቱ ለደቀ መዛሙርቱ የመንግሥተ ሰማያትን ምስጢር ማወቅ ተሰጥቷችኋል፣ ለእነርሱ ግን አልተሰጣቸውም። ስለዚህ በሚገባቸው በግብርናው ቋንቋ በዚያን ወቅት ይታረስ የነበረው ይዘራ የነበረው በግልጽ ስለሚታወቅ እሱም ከአካባቢው ተወልዶ ያደገ ስለሆነ በሚገባቸው ቋንቋ መንገር ስለነበረበት ለእነርሱ የመንግሥተ ሰማያት ምስጢር ስላልተገለጸላቸው በምሳሌ እንነግራቸዋለን እና ላለው ይሰጠዋል ይበዛለትማል፣ ከሌለው ግን ያው ያለው እንኳን ይወሰድበታል። ስለዚህ እነዚህ ሰዎች በምሳሌ የሚነገራቸው እነዚህ ሰዎች ምንድን ነው ያላቸው? በቁጥር 13 ላይ ምዕራፍ 13 ቁጥር 13 ላይ እያዩ ስለማያዩ እየሰሙም ስለማይሰሙ ስለማያስተውሉ በምሳሌ እነግራችኋለሁ አላቸው። ለሐዋርያት ነው የሚላቸው። መስማት ትሰማላችሁ አታስተውሉም፣ ማየትም ታያላችሁና አትመለከቱም፣ በዓይናቸው እንዳያዩ በጆሮአቸውም እንዳይሰሙ በልባቸውም እንዳያስተውሉ ተመልሰውም እንዳልፈውሳቸው የዚህ ሕዝብ ልብ ደንድኗልና ጆሮአቸው ደንቁሯል፣ ዓይናቸውም ጨፍነዋል የሚል የኢሳይያስ ትንቢት በእነርሱ ይፈጸማል ብሎ ለሐዋርያት በምሳሌ ነቢዩ ኢሳይያስ ገና ጌታ ከመወለዱ በፊት በትንቢት የተናገረውን ቃል አምጥቶ ለሐዋርያት ይገልጽላቸው ያስተምራቸው ጀመር። ምክንያቱም ሐዋርያትም ቢሆን በሁለት እግራቸው ጠንክረው ስላልቆሙ የሚሆነውን ነገር ገና እያዩ ስለሆኑ አፍላ ተማሪዎች ናቸው። ግን መጠየቅ ያበዛሉ፣ ማወቅ ይፈልጋሉ እና ይህንን ምስጢር ነገራቸው። ለእናንተ የመንግሥተ ሰማያትን ምስጢር የማወቅ ስልጣን ተሰጥቷቸዋል፣ ለእነሱ ግን አልተሰጣቸውም። ማስተዋል ጎድሏቸዋል ይላቸዋል። እና የእናንተ ግን ዓይኖቻችሁ ስለሚያዩ ጆሮቻችሁም ስለሚሰሙ ብፁዓን ናችሁ። እውነት እላችኋለሁ ብዙዎች ነቢያት ጻድቃንን የምታዩትን ሊያዩ ተመኝተው አላዩም፣ የምትሰሙትንም ሊሰሙ ተመኝተው አልሰሙም ብሎ ሐዋርያትን ከእኔ ጋር ስላላችሁ ደስ ይበላችሁ ብሎ ነገራቸው። የተወደዳችሁ የእግዚአብሔር ቤተሰቦች፣ እኛም ራሱ ሥጋውን ቆርሶ ደሙን አፍስሶ እንካችሁ ብሉ ጠጡ፣ ንስሐ ገብታችሁ ዘላለማዊ መንግሥትን ውረሱ ያለን ክብርና ምስጋና ለስሙ ይሁን። እግዚአብሔር አምላካችን እንዲሁ ከሰይጣን ፈተና ሁሉ ይሰውረን እና ከዚህ በኋላ መልስ ዝም አላለም። ይህንንም ብሏቸው ከቁጥር 18 ጀምሮ ምንድን ነው የሚላቸው? እንግዲህ እናንተ የዘሪውን ምሳሌ ስሙ አላቸው ሐዋርያትን። ምክንያቱም ሐዋርያት ላይ በጣም እንደዚህ አጥብቆ የያዘበት ምክንያት ነገ ከእርሱ በኋላ እግዚአብሔር ኢየሱስ ክርስቶስ ወደ አባቱ ወደ ሰማይ ካረገ በኋላ በአባቱም ቀኝ ከተቀመጠ በኋላ በስሙ ስለሚሰደዱ በስሙ ስለሚሰቃዩ፣ በስሙ መከራን ስለሚቀበሉ እናንተ አስተውሉ፣ እናንተ ስሙ ብሎ ለነገው አሻግሮ ያስብላቸውና ያስተምራቸው ጀመር። የመንግስትን ቃል ሰምቶ በማያስተውል ሁሉ ክፉ ይመጣል፣ በልቡም የተዘራውን ይነቅላል፣ በመንገድ ዳር የተዘራው ይህ ነው አላቸው። በመንገድ ዳር የተዘራው ይህ ነው። ምንድነው? ቅድም ያለን በመጀመሪያ ላይ አራት የእርሻ ቦታዎችን ነግሮናል። አንደኛው በመንገድ ዳር ነው፣ እርሻውን አቋርጦ የሚሄድ ሰው የሚተላለፍበት። አንደኛው ደግሞ ጭንጫ ነው፣ አለት ነው፣ ብዙም አፈር የለውም፣ ዝም ብሎ ላይ በላይ ያለ ነገር ነው። ሁለተኛው ደግሞ አፈርም ኑሮት ግን አፈሩ ምን አሳድጓል? እሾህ አሳድጓል። በተለይ በየአካባቢያችሁ ምናልባት የስም አጠራር ሸኮክሌ የሚባል በዚህ በጠንቦራ ወይም ደግሞ በዚህ በመስቀል አካባቢ መብራት ችቦ የሚሰራበት ነገር ነው። ግን የሾሁ ነገር በጣም ኃይለኛ ነው እና እርሻን አካባቢ ይዞ አይለቅም፣ ያ ይበቅላል። እና ሶስተኛው መሬት ያ ነው አላቸው። አራተኛው ግን መልካም መሬት ነው አላቸው። እና የመጀመሪያው መንገድ ዳር የተባለውን ሲተረጉምላቸው የመንግስትን ቃል ሰምቶ በማያስተውል ሁሉ ክፉ ይመጣል፣ በልቡም የተዘራውን ይነቅላል፣ በመንገድ ዳር የተዘራው ይህንን ይመስላል አላቸው። የተወደዳችሁ የእግዚአብሔር ቤተሰቦች፣ ቅድም ዲያቆን ሄኖክ እንዳስተማረን እኛ ዛሬ የትኞች ሰዎች ነን? ከአራቱ የእርሻ ቦታዎች እግዚአብሔር ይህንን ላላንዳች አይደለም ምሳሌ ያቀረበልን፣ ወይም ደግሞ ዛሬ በዚህች ዕለት ልንማርበት የሚገባው ነገር እግዚአብሔር ያዘጋጀልን ነገር አለ እና ሁላችንም እባክህ የልዳን ልብ የከፈት የኔንም ልብ ክፈትልኝ ብለን ልንጸልይ ይገባል። ምክንያቱም ቁም ነገር አድርጎ ቃሉ ዘር ተብሏል፣ ዘር ተብሏል። ዘሩ ደግሞ የማይጠፋ ዘር ነው። ይህ ዘር ለዘላለም የሚኖር ዘር ነው። ይህ ዘር አሁን እኛ እንደምንጣላበት እንደምንፋጅበት ያለ ዘር አይደለም። በጣም ልዩ የሆነ ዘር ነው እና ይህንን ዘር ነው እየተረጎመ የሚነግራቸው። ይሄ እንግዲህ ልባችን ልናስተውለው የሚገባ ነገር የመንግስትን ቃል ለመስማት ማስተዋል እንደሚያስፈልገን ነው። የመንግስቱን ቃል ለመስማት የእግዚአብሔርን ቃል ለመስማት ከክፉ ሁሉ መራቅ እንደሚገባን ያስተምረናል። የመንግስቱን ቃል ለመስማት ትልቁ ነገር ልቡናችንን የሰይጣን መመላለሻ ማድረግ የለብንም። ዛሬ ብዙ ብዙ ነገር ወፎች ገና ከዚህ ሳንወጣ የሚለቁት ነገር ብዙ ነገር አለ፣ ብዙ ነገር አለ እና ከዚያ ለመጠንቀቅ እግዚአብሔር ያሰጠን መፍትሄ አለ። ያን መፍትሄውንም በኋላ እናየዋለን። በሁለተኛ ደረጃ በጭንጫ ላይ የተዘራውም ይህ ቃሉን ሰምቶ ወዲያው በደስታ የሚቀበል ነው። ሁላችንም ይህ ጸባይ ከኛ ከካህናት ጀምሮ ጥሩ ሰባኪ ከመጣልን፣ ጥሩ ተናጋሪ ከመጣ የእግዚአብሔር ቃል ደስ ብሎን እረፍተን ሰምተነው የምንሄድ ብዙዎቻችን ነን። ግን ትንሽ ወጣ ብለን ዛሬ መቼስ የተሰበከው ስብከት ያተማርነው ትምህርት ብለን ተናግረን ሳንጨርስ ያ ያልመጣ ሰው እስኪ ስለምን ተሰበከ ብሎ ሲጠይቀን ምኑን ይዤው ምኑ ተሰፍሮ ምኑ ተቆጥሮ ብሎ ያንን ለበስ አድርገን እንተዋለን። ያ ማለት ምንድን ነው? ከተነገረው ነገር ሁሉ አንዲት ነገር ዘን ወደ ቤታችን አልተመለስንም ማለት ነው። ያ እንግዲህ ለጊዜው ደስተኞች ነን። ያን ቃል እንደሰማን በቀጥታ የሚታየን ነገር የእግዚአብሔር መንግስት ነው። በቃ ያንን ነገር ለማድረግ ምንም የሚያስቸግረን ነገር የለም እና ይበቅላል አለ፣ ይበቅላል። ወዲያውኑ ቡቃያውን አይታችሁት ግን ልክ ፀሐይ መጥቶ ያንን ነገር ሲነካው በቃ እንዳልሆነ ሆኖ ጠውልጎ ምንም ሳያድግ ምንም ሳይሆን ይቀራል። እና የተወደዳችሁ የእግዚአብሔር ቤተሰቦች፣ የእግዚአብሔር ቃል ከፈተና ወይም ደግሞ ከክፉ ነገር ከሚያስጨንቀን ከሚያስቸግረን ነገር ሁሉ ከስጋዊ ነገርም ከመንፈሳዊ ነገርም የምንድንበት ስለሆነ ራሳችን ልቡናችን የኛ ሕይወት የት ላይ ነው ያለ ብለን ወደ እግዚአብሔር ቤት ስንመጣ መዝነን መምጣት መቻል አለብን። ሶስተኛው በእሾህ መካከል የተዘራው ነው። ይህ ቃሉን የሚሰማ ነው። የዚህም ዓለም ሐሳብና የባለጠግነት ማታለል ወይም መታለል ቃሉን ያንቃል የማያፈራም ይሆናል ይለናል። በዚህ ዛሬ ዓለም ሁሉ የምትበጠበጥበት ወይም ደግሞ ቁም ስቅሏን የምታይበት ምስቅልቅሉ የበዛ የእኛም የራሳችን ሕይወት ከሀገራችን ጀምሮ የምናየው ነገር ሁሉ የሚሆነው በዚህ ባለጸጋ በተባሉት የራሳቸው ሆድ እንዳይጎድል፣ የራሳቸው ክብር እንዳይነካ፣ የራሳቸው ዝና ዝቅ እንዳይል ለድሃው አይጥ በበላ ዳዋ ተመታ እንደሚባለው ሁሉ በጣም በከበደ ነገር ለዓለም ሸክም እየሰጡ እነሱ የሚቀላቸው መስሏቸው ግን አይቀልም። መከራው የጋራችን ነው። ለጊዜው የሚጎዳ ደግሞ የታችኛው ነው እና ስለዚህ እነዚህ ሰዎች በእሾህ የታነቀውን ዘር ይመስላሉ ይለናል። በእሾህ እንግዲህ ከቁልቋል ከአጋም የተጠጋ ቁልቋል ሁልጊዜ ሲያለቅስ ይኖራል ይላሉ አባቶች። እሾህ በጣም ከባድ ነው። ቁልቋል እንደምታዩት የራሱ እሾህ አለው፣ ግን የራሱ እሾህ የራሱን አይወጋውም። ከአካባቢው ግን አጋም ካለ የአጋም እሾህ በጣም ጠንካራ ነው። ነፋስ ወዲያና ወዲህ ሲያወዛውዘው ጠቅ ሲያደርገው ሁልጊዜ ሲያለቅስ ነው የሚኖረው። እና ያ ምንድን ነው ትልቁ ነገር የበቀለበት ሁኔታ የበቀለበት ቦታ ከክፉ ጎረቤት ጋር መኖር በጣም ከባድ ነው እንደሚባለው ያንን ሲመስሉ ነው አባቶች። ከአጋም የተጠጋ ቁልቋል ሁልጊዜ ሲያለቅስ ይኖራል ይባላል። እንዲሁም በእሾህ ላይ የተዘራ ዘርም ያንን ይመስላል። ወይ ለዘራው ሰው አይጠቅምም፣ ያ ዘሩም ደግሞ በስነ ስርዓት አድጎ ለክብር አይበቃም። ያው በእሾህ ውስጥ ሆኖ እንዳልሆነ ሆኖ ይቀራል ማለት ነው። ስለዚህ የኛ የልቡናችን ሾህ ዛሬ ምንድን ነው? የተወደዳችሁ የእግዚአብሔር ቤተሰቦች፣ አባታችን ባለፈው ኃይለኛ የሆነ ተከታታይ ትምህርት ጀምረውልናል እና ያ ትምህርት በሂደት ታዩታላችሁ። ስለ ፍቅር ነው የተማርነ። ብዙ የመንፈስ ፍሬዎችን ገና የምናየው ነገር አለ። እነዚያ የመንፈስ ፍሬዎች በልቡናችን እንዳያፈሩ በጣም የሚዋጋን ነገር አለ። ግን እኛ ሁሉንም ትተን እንደ ኢዮብ ትዕግስትን ስጠኝ ብለን መጸለይ ነው ያለብን። መቼም ክፉ አይምጣ አይደለም፣ ከክፉ ጎረቤት ጋር አልኖርምም አይባልም። በዚህ በክፉ ዓለምም ደግሞ እኔ እንዴት ብዬ እኖራለሁ፣ እኔ የተለየው ሰው ነኝ ልንልም አንችልም። ዓለሙ የተገኘው በእኛ አማካኝነት ነው። እኛ የተገኘን ከዓለሙ ነው። ስለዚህ በዚህ ዓለም ውስጥ ሆነን ግን መቻቻልን፣ ፍቅርን፣ አንድነትን፣ ትዕግስትን ልንላበስ ያስፈልገናል ማለት ነው። ስለዚህ እኛ ከመረመርነው የእግዚአብሔርን ቃል ከሰማን ከዚህ ሁሉ ልንወጣ እንችላለን። ግን የሆነው ሆኖ እግዚአብሔር እነዚህ ሶስቶችን ነገሮች ሲገልጻቸው በማያስተውሉ ሰዎች ዘንድ የተደረጉ ድርጊቶች ናቸው። በማያስተውሉ ምኑን በማያስተውሉ ስንል ቃሉን በማያስተውሉ። ይህ ቃል ምንድን ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ በዘር መስሎ በአራቱም ቦታዎች የዘራው ነገር ይህ ቃል ምንድን ነው ብለን ስንል የእግዚአብሔር ቃል የሚለን ነገር አለ። የእግዚአብሔር ቃል የሚለን ነገር አለ። የዘሪው ምሳሌ የሚያመለክተው የእግዚአብሔርን ቃል ነው። የእግዚአብሔርን ቃል ስለ መስበክ፣ የእግዚአብሔርን ቃል ስለ ማስተላለፍ፣ የእግዚአብሔርን ቃል ለትውልድ ስለ ማስተላለፍ፣ ስለ ማሰራጨት ነው የሚናገረው ይህ ቃል። ቃሉም ሰዎችን ምን ያደርጋቸዋል? ዳግመኛ እንዲወለዱ ያደርጋቸዋል። ይህ ቃል ዝም ብሎ የሚነገር አይደለም። ጌታችን መድኃኒታችን ኢየሱስ ክርስቶስ ይህ ቃል የተናገረበት ትልቁ ነገር የሰው ልጆች ዳግመኛ እንዲወለዱ ከኃጢአት የነጹ እንዲሆኑ አበክሮ ለሐዋርያት ሲያስረዳቸው እንመለከታለን። ወደ ሰማያዊ ርስትም ደግሞ የሚመራቸው መሆኑንም እንረዳለን። ወደዚያ ወደ ሰማያዊ መንግስትም የሚያደርሳቸው መሆኑንም እንመለከታለን። ስለዚህ በአራተኛ የገለጸው ጌታችን መድኃኒታችን ኢየሱስ ክርስቶስ በመልካም መሬት የተመሰለው በመልካም መሬት የተዘራውም ይህ ቃሉን ሰምቶ የሚያስተውል ነው። እርሱም ፍሬ ያፈራል፣ አንዱም 100፣ አንዱም 60፣ አንዱም 30 ያደርጋል። ምን ያለ? የእግዚአብሔርን ቃል ያስተዋለ። ልብ በሉ የእግዚአብሔር ቤተሰቦች፣ ዛሬ እኛ ከየትኛው ከአራቱም እርሻዎች ከየትኛው ምድብ ነን የሚለውን ትይዛላችሁ። አይ እኔ ዛሬ ከዚህ ነኝ፣ እግዚአብሔር ቢያግዘኝ እስከ ዛሬ ዓመት ወደዚህኛው እሸጋገራለሁ ማለት ያስፈልጋል። የመጀመሪያው ምንም ሳይበቅል ምንም ሳይነካው ወፍ ወስዶታል። ከዛ ሁለተኛው ደግሞ ትንሽ በቅሎ ሁለት ሶስት ነጥብ እንዳወጣ ወዲያው ደርቋል። ያኛው ግን አፍርቷል፣ አድጓል። ግን ፍሬውን አንቆ የያዘው ምንድን ነው? እሾህ ይዞታል። እና አራተኛው ግን አፍርቷል። 30፣ 60፣ 100 አፍርቷል ማለት ነው። ስለዚህ የእግዚአብሔር ቃል የሚለን በዮሐንስ 20 ቁጥር 30 ላይ 32 ላይ ዳግመኛ እንዲወለዱ ይሰራል፣ ያሳድጋቸዋል፣ ወደ ሰማያዊ ርስት ይመራቸዋል ነው የሚለን የእግዚአብሔር ቃል። ስለዚህ ፍሬ ለማፍራት የእግዚአብሔርን ቃል የግድ መስማት አለብን ማለት ነው። ከዚህ ብቻ አይደለም፣ በቤታችንም ስንሄድ የምንጫወተው የምናወራው ነገር እንደነዚያ እንደ ኤማሁስ መንገደኞች የእግዚአብሔርን ቃል መሆን መቻል አለበት ማለት ነው። ይህ የእግዚአብሔርን ቃል ስንሰማ ለምንድን ነው የእግዚአብሔር ቃል ይህን ያህል ትኩረት የተሰጠው ካለ የእግዚአብሔር ቃል ሕይወት ነው። የተወደዳችሁ የእግዚአብሔር ቤተሰቦች ሕይወትን የሚሰጥ ነው። ከቂም ከበቀል ነፃ የሚያደርግ፣ እንዲሁም ከበሽታችን ሁሉ የምንዘናጋበት የምንረሳበት፣ የተወለዱ ልጆች የሚያድጉበት ሕይወት የሆነ የእግዚአብሔር ቃል ስለሆነ ይሄንን አበክረን ልንማረው ይገባል። ቃሉ የእውነት ቃል ስለሆነ ቃሉ የእውነት ቃል ነው፣ የውሸት ቃል አይደለም። ዛሬ ተነግሮ ነገ የሚጠፋ ሳይሆን ዘላለማዊ ቃል ስለሆነ ይህንን ቃል በጣም አበክረን እንደዚያ ገበሬው ዘርን ዛሬ አውጥቶ አይደለም በትኖ የሚዘራው። በታኅሳስና በጥር ካበራየና ዘሩን ከሰበሰበ በኋላ ለዘር ምትሆነዋን ነገር ደብቆ ነው የሚያስቀምጣት። የፈለገ ቢራብ ከሌላ ተበድሮ ይበላል እንጂ ዘር አይበላም። ዘር ቆርጣሚ ነው የሚባለው ከነተረቱ። እና በጣም ዘር ክቡር ነው። እኛም እግዚአብሔር የሚያስተምረን ዛሬ ዘር ክቡር እንደሆነ፣ ዘር ገበሬው አክብሮ በጣም ተጠንቅቆ እንደሚይዘው ሁሉ እኛም ራሳችን የእግዚአብሔርን ቃል ተጠንቅቀን መያዝ መቻል እንዳለብን የሚያስተምር፣ ምክንያቱም የእውነት ስለሆነ ቃሉ የመዳን ቃል ነው። እንዲሁ ዝም ብሎ አይደለም። ቃሉን ከሰማን ንስሐ እንገባለን። ቃሉን ከሰማን ሥጋ ወደሙን እንቀበላለን። ቃሉን ከሰማን የበደልነውንም የበደሉንም ይቅር ለማለት ወደ ኋላ አናፈገፍግም። ስለዚህ የመዳን ቃል ስለሆነ ይሄንን ቃል ተጠንቅቀን መያዝ መቻል አለብን። ቃሉ የሚያስታርቅ ነው። ቃሉ የሚያስታርቅ ነው። ምክንያቱም ጌታችን መድኃኒታችን ኢየሱስ ክርስቶስ 3 ዓመት ከ3 ወር በዚህ ምድር ላይ ካስተማረ በኋላ አሕዛብንና ሕዝብን የተጣሉትንና ያልተጣሉትን በአንድ ላይ አድርጎ አስታርቆ እንደ አንድ አፍ ተናጋሪ እንደ አንድ ልብ አሳቢ አድርጎ በዓለም ሁሉ የበተናቸው ቃሉ ምን ስለሆነ ነው? አስታራቂ ስለሆነ ነው። የዚህ ዓለም ከሀገራችን ጀምሮ የምናየው ችግር የእግዚአብሔርን ቃል እንደ ራሳችን አስተሳሰብ እየተረጎምነው ምን ሰባኪ ቢበዛ ምን ወንጌል የሚያስተምረው ቢበዛ ከእኛ ጋር ስላልተዋሃደ በእሾህ ስለታጠረ ቃሉ ስራ ሊሰራ አልቻለም። እርቅ የሚባለው ነገር ዝም ብሎ በሚዲያ ላይ ብቻ እየሆነ ነው የቀረ። ደም ይፈሳል፣ ከላይ እርቅ ይወራል። ሕፃናት ይታረዳሉ፣ በላይ እርቅ ይወራል። የሰላም አምባሳደር ይባላል። የሰላም ተልእኮ ምናምን እየተባለ ብዙ ስም ተሰጥቶታል። አብያተ ክርስቲያናት ይዘጋሉ፣ ካህናት ይታረዳሉ፣ መምህራን ወንጌል ይሳደዳሉ። ሁሉ ምን ማይሆን ነገር አለ። ግን አስታራቂ የሆነው ግን ተደብቆ ተሸሽጎ ነው ያለ። የእግዚአብሔር ቤተሰቦች ይህን የሚያስታርቀውን ቃል ከፍ አድርገን ይዘን እንድንንቀሳቀስ የእግዚአብሔር መንፈስ ያግዘን። ቃሉ የመስቀል ቃል ነው። ቃሉ የመስቀል ቃል ነው። ክርስትና የመስቀል ጉዞ ነው። የመከራ ጉዞ ነው። አሁን በሀገራችንም ላይ በዓለማችንም ላይ ያለው ነገር ሁሉ የሚሆነው ከማንም ሳይሆን እግዚአብሔር ሳያውቀው እግዚአብሔር ሳይፈቅድ የሚሆን ነገር የለም። አናንያና አዛርያ ሚሳኤል እግዚአብሔር ይህንን ነገር ከቀረበው እሳት ባያድነንም እንኳን ብለዋል። እኛ ግን እሱን ከማመን እሱን ከማምለክ ወደኋላ አንሸሽም ብለዋል። ምንም ግፉ ቢበዛ በዓይናችን የምናየው ነገር ሁሉ የሚያስደነግጥ ቢሆንብን መከራው ቢበዛ በዛች ሀገር ላይ ያለው ሁሉም ነገር ምስቅልቅሉ ቢሆን እኛ ግን የእግዚአብሔርን ቃል ከመስማት እግዚአብሔር ያዘዘን ነገር ከማድረግ ወደኋላ ማለት የለብንም። የተወዳችሁ የእግዚአብሔር ቤተሰቦች፣ እግዚአብሔር ሁሉን ነገር በቃሉ አደረገ ሲባል በወልድ ነውና ቃል የወልድ አካላዊ ስምም ነው። ይህ ቃል አካላዊ ሥጋ ኢየሱስ ክርስቶስ ከቅድስት ድንግል ማርያም የተወለደው ቃል ነው። እርሱ ራሱ ደግሞ ያስተማረው ቃል ነው። አባቱ በዮርዳኖስ ላይ በደብረ ታቦር ላይ የምወደው ልጄ እርሱ ነው፣ እርሱን ስሙት የተባለ የቃል ባለቤት ቃል እርሱ ኢየሱስ ክርስቶስ ነው። ክብርና ምስጋና ለስሙ ይሁንልን። እንግዲህ ስለ ቃሉ ይህንን ካለ ትንሽ ስለ ማስተዋል ትንሽ ነገር ብለን ትምህርቴን እቋጫለሁ ማለት ነው። የእግዚአብሔር ቤተሰቦች፣ ጌታችን መድኃኒታችን ኢየሱስ ክርስቶስ የዛሬውን ወንጌል በተረጎመበት የመጀመሪያ ሰዎች በስህተት ውስጥ የሚወድቁት ለምንድን ነው ያለ? ስለማያስተውሉ። ምንድን ነው ማስተዋል ማለት? እንደገናም ደግሞ በመልካም መሬት የተዘራውን ይህን ቃል ሰምቶ ብሎ የሚያስተውለው ነው ይለናል። እና ይህ ማስተዋል ምንድን ነው? አባቶቻችን ስለ ማስተዋል እንዴት አድርገው ነው ነግረውን የሄዱ? እናቶቻችን ልጆቻቸውን ሲያሳድጉ በምን አይነት ማስተዋል ነው ያሳደጉ? እግዚአብሔር አምላካችን ይሄንን ማስተዋል እንዲገልጽልን ቅዱስ ፈቃዱ ይሁንልን። አሜናችሁ አይሰማም? አዎ፣ ትንሽ ጊዜ ነው የረዘመ ቢመስልም ሙቀት ስላለ ነው፣ ግን እንታገሰው የእግዚአብሔር ቃል ስለሆነ። እግዚአብሔር ሰሎሞንን እጅግ ብዙ ጥበብና ማስተዋልን በባህር ዳርም እንዳለው አሸዋ የልብ ስፋት ሰጠው። ምንን ሰጠው? ማስተዋልን እንደ ባህር አሸዋ ብዙ የሆነውን እንደ ሰማይ ከዋክብት የበዛውን የልብ ስፋትን ሰጠው ይለናል። ሶሎሞን ለካ ሕዝቡን ያስተዳድር የነበረ ሶሎሞንን እናውቀዋለን። የንጉሱ የዳዊት ልጅ ነው። ንጉስነትን የተረከበው ዙፋኑን የተረከበው ከአባቱ ነው። ይሄ አይካድም። ግን የሆነ ሆኖ የሚያስተዳድርበትን ጥበብ ግን ዳዊት አልሰጠውም። የዛሬ ንጉሶቻችን ነገስታቱ የጎደላቸው ነገር ቢኖር ምንድን ነው? ይህ ነው። በእርግጥ ዳዊት ለልጁ ሲያስረክብ ማስተዋልን ገንዘብ እንዲያደርግ፣ ከእግዚአብሔር እንዲጠጋ፣ ከእግዚአብሔር ቃል እንዳይርቅ አበክሮ ይነግረው ነበር። ያን ያደረገበት ምክንያት አንተ ሳትሆን ቤተ መቅደሴን የምትሰራልኝ ከአንተ አብራክ የሚገኘው የሚከፈለው ልጅ እርሱ ቤተ መቅደሴን ይሰራል ብሎ ስለነገረው ነበር። እና ቤተ መቅደስን መስራት ብቻ ሳይሆን የእግዚአብሔር ቤተሰቦች ጠቢቡ ሶሎሞን ማስተዋልን እንደገናም ደግሞ እንደ ባህር አሸዋ በጣም ብዙ የሆነውን የልብ ስፋትን እግዚአብሔር ሰጠው። ከዚያ በኋላ እስራኤልን በሚገባ አስተዳደረ፣ ቤተ መቅደስንም ሰራ። እንጸድቃለን ብለን የምናስብ ከሆነ የእግዚአብሔር ቤተሰቦች ከእግዚአብሔር ስንወለድ የተሰጠን ማስተዋል አለ። በራሳችን ጉድለት ከእግዚአብሔር ቃል በመራቅ፣ ከካህናት ምክር በመራቅ፣ ከቤተ ክርስቲያን በመራቅ ልናሸሸው እንችላለን እንጂ እግዚአብሔር ያለ ጸጋ እኛን አልፈጠረንም። ዝም ብሎ ዘር አይዘራም እግዚአብሔር። መጀመሪያ መሬቱን ነው የሚያመቻች። ስለዚህ እንደ ሶሎሞን የተሰጠን ጸጋ ካለ ያንን ፈልገን እግዚአብሔር ማስተዋሉን እንዲሰጠን እሱን እንጸልይ። ሌላው በውስጥ ጥበብን ያኖረ ለሰው ልብ ማስተዋልን የሰጠ ማን ነው ይላል ትዕግስተኛው ኢዮብ ደግሞ። በውስጥ ለሰው ጥበብን ያኖረ ማስተዋልንም የሰጠ። የተወደዳችሁ የእግዚአብሔር ቤተሰቦች፣ ለካ እኒህ ጻድቃን ቅዱሳን የምንላቸው ነቢያት የምንላቸው በማስተዋል ስለሚራመዱ ያንን ሁሉ መከራ ችግር ያለፉት በማስተዋል ነው ማለት ነው። ስለዚህ እኛም በሀገራችን ያሉት ወገኖቻችንም በዓለም ያለው ሕዝብም መጀመሪያ የእግዚአብሔርን ቃል ይዞ ከእግዚአብሔር ቃል ጋር ተጣብቆ ማስተዋልን ከጨመረበት የማናልፈው ሜዳ የማናልፈው ሸለቆ ስለሌለ ይህንን ነገር ልብ ብላችሁ ተመልከቱ። ሶሎሞንን የጠቀስኩላችሁ አንደኛ ነገሥት ምዕራፍ 4 ከቁጥር 29 ያለ ነው። አሁን የጠቀስኩላችሁ የኢዮብ ደግሞ በውስጥስ ጥበብን ያኖረ ለሰው ልብ ማስተዋልን የሰጠ ማን ነው ያለው መጽሐፈ ኢዮብ 38:36 ላይ የሚገኝ ቃል ነው። ዳዊት እንዲሁም ሶሎሞን ምክርና መልካም ጥበብ የኔ ነው፣ ማስተዋል እኔ ነኝ ይላል። ማስተዋል እኔ ነኝ። ማስተዋልን ገንዘብ ካደረግ እግዚአብሔርን ገንዘብ አድርገነዋል ማለት ነው። ስለዚህ ምንም ምንቸገርበት ነገር የለም። ምንቸገርበት ነገር የለም። ብዙ ፍሬ ለማፍራት ዝግጁዎች ነን ማለት ነው። ስለዚህ እግዚአብሔር አምላካችን በሶሎሞን እንደነገረን ምክርና መልካም ጥበብ የእኔ ነው፣ ማስተዋል ግን እኔ ነኝ፣ ብርታትም አለኝ ይላል። ስለዚህ ማስተዋልን ገንዘብ እንድናደርግ እግዚአብሔር ብርታቱን ለሁላችንም ይስጠን። በእነዚያ ዘንድ ደግሞ ለማስተዋል የሚያስቸግር አለ። ያልተማሩት እና የማይጸኑት ሰዎች ሌሎችን መጻሕፍት እንደሚያጣምሙ እነዚህ ደግሞ ለገዛ ጥፋታቸው ያጣምማሉ። ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 16 ላይ ነው። ያልተማሩትና የማይጸኑት ሰዎች ሌሎች መጻሕፍትን እንደሚያጣምሙ እነዚህ ደግሞ ለገዛ ጥፋታቸው ያጣምማሉ። እንግዲህ የእግዚአብሔርን ቃል ትንሽ ትንሽ ሰማነ ብለው ትንሽ ፈተና ሲደርስባቸው እግዚአብሔር ፈራጅ እንደሆነ፣ እግዚአብሔር ለፍጥረቱ ሁሉ እረኛ እንዳልሆነ፣ እግዚአብሔር ፍጥረቱን መግቦ እንደማይመግብ የሚያደርጉ አንዳንድ ማስተዋል የጎደላቸውን ሐዋርያው ቅዱስ ጳውሎስ ይነቅፋቸዋል፣ ያጣምማሉ ይላል። የእግዚአብሔርን ቃል ያጣምማሉ። ስለዚህ እንደነዚህ አይነት ሰዎች ጌታችን መድኃኒታችን ኢየሱስ ክርስቶስ ማስተዋል የጎደላቸው ነው የሚለን እና እግዚአብሔር አምላካችን ማስተዋል እንዲያው ገንዘባችን እንድናደርገው እግዚአብሔር ይስጠን። የመጨረሻ ጥቅስ የኤፌሶን ሐዋርያው ቅዱስ ጳውሎስ ለኤፌሶን ምዕመናን የጻፈውን መልእክት ምዕራፍ 3 ቁጥር 18 ላይ ያለውን እሱን አንብቤ ትምህርታችን እናበቃለን ማለት ነው። ከቅዱሳን ሁሉ ጋር ስፋቱንና እርዝመቱን ከፍታውም ጥልቀቱም ምን ያህል መሆኑን ለማስተዋል ከመታወቅም የሚያልፈውን የክርስቶስን ፍቅር ለማወቅ ትበረቱ ዘንድ እስከ እግዚአብሔርም ፍጹም ሙላት ደርሳችሁ ትሞሉ ዘንድ ይላቸዋል። ከቅዱሳን ሁሉ ጋር ስፋቱና እርዝመቱ ከፍታውም ጥልቅነቱም ምን ያህል መሆኑን ለማስተዋል ከማታወቅም የሚያልፈውን የክርስቶስን ፍቅር ለማወቅ ንብረቱ ትበረቱ ዘንድ እስከ እግዚአብሔርም ፍጹም ሙላት እንድትደርሱ። ይህ የጳውሎስ ምኞት ነው ለኤፌሶን ሰዎች የሰጣቸው። የእግዚአብሔር ፍቅር ማስተዋልን ገንዘብ ካደረግ ምን ያህል እንደሆነ ባናውቀውም በእኛ በማስተዋል አቅማችን በእኛ በተሰጠን አቅም እንድናውቀው ይጋብዘናል ማለት ነው። ይሄ የመጨረሻው የክርስቲያን እርከን ነው። የእግዚአብሔር ፍቅር ለእኛ ከተገለጸልን ባለፈው በአባታችን እንደተማርነው ፍቅር የሁሉም ነገር መደምደሚያ ስለሆነ የምንሮጠው የእግዚአብሔርን ቃል የምንሰማው ሁሉንም ነገር የምናደርገው እስከዚያ ሙላት ለመድረስ ነው የእግዚአብሔር ቤተሰቦች። ስለዚህ የእግዚአብሔርን ፍቅር ጥልቅነቱንም መመርመር አንችልም፣ ግን በአቅማችን እንድናስተውል የእግዚአብሔር ቃል እንዲረዳን ይሄንን ነው ሐዋርያው ቅዱስ ጳውሎስ የሚለን። ስለዚህ የእግዚአብሔር ቃል ሄደን ሄደን ወይም በገንዘብ አድርገን ካስተዋልነው በኋላ ወስዶ ወስዶ ወደ ቀራንዮ ነው የሚያደርስን። በቀራንዮ ደግሞ የተከፈለልን ፍቅር ነው ማለት ነው። የምለውን ተመልከት፣ ጌታም በነገር ሁሉ ማስተዋልን ይስጥህ። የሐዋርያው ቅዱስ ጳውሎስ መልእክት ወደ ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 7 ላይ ነው። የምለውን ተመልከት፣ ጌታም በነገር ሁሉ ማስተዋልን ይስጥህ። ሐዋርያው ቅዱስ ጳውሎስ ደቀ መዝሙሩ ጢሞቴዎስን አስተምሮት አስተምሮት ሲሰናበተው የሰጠው ቃል ነው እና ማስተዋልን እንደ ቀላል ነገር እንዳናየው፣ እንዲሁ ካላስተዋልነ ቤታችን እስከምንደርስ መብራት ጥሰን እንሄዳለን። አጠገባችን ያለ ሰው መመልከት አንችልም። ሕግ አናከብርም። ካጠገባችን ያለውን ሰው ሰላም ሳንለው እንሄዳለን። እዛ ያ ሰው ደግሞ ምን አድርጊያት ነው፣ ምን አድርጌው ነው፣ ምን በድዬው ነው ሰላም ሳይለኝ የሄደ? ማስተዋል ብዙ ነገር ያጎድልብናል። ማስተዋል ከኛ ከሌለ ልጆቻችን የሚነግሩንን ነገር ማዳመጥ አንችልም።
እነሱን ካላዳመጥናቸው ደግሞ እነሱ ደግሞ ከኛ የበለጠ ሌላ ነገር ክፉ ስራ ሰርተው ልባችን ይሰብሩታል። ስለዚህ የእግዚአብሔር ቤተሰቦች፣ ዛሬ በሀገራችን እየሆነ ያለው ነገር ማስተዋል የጎደለው ትውልድ ስላለ ስለሆነ እግዚአብሔር አምላካችን ለሁላችንም እግዚአብሔር ዛሬ የሚለን የምለውን ስሙኝ፣ የምለውን ተመልከቱ፣ በነገር ሁሉ ማስተዋልን ይስጣችሁ ይለናል። ስለ ቃሉ የእግዚአብሔር ስም የተመሰገነ ይሁን። ይቆየን።